በ2013 ዓ.ም. ዲሞክራሲያዊና ሰላማዊ በሆነ መንገድ በተካሄደው አጠቃላይ ምርጫ መስከረም 24 ቀን 2014 ዓ.ም የተጀመረውን የመጀመሪያውን ዓመት የስራ ዘመን የጀመረው ስድስተኛው የሕዝብ ተወካዮች ምክር ቤት ሀገርን የሚያሻግሩ ውሳኔዎችን ማሳለፉን አብራርተዋል። በተለይም የሀገር ሉዓላዊነት አደጋ ላይ የሚጥል ጦርነት በተከሰተበት ወቅት ምክር ቤቱ አስቸኳይ ጊዜ አዋጅ በማወጅ አገርን ማስከበር መቻሉን ተናግረዋል።
በሀገር ደረጃ በተከሰተው ችግር ጦርነት ውስጥ ገብተናል። ባልፈለግነው ባልታሰበ ጦርነት ውስጥ ገብተናል። ያን ደግሞ ለመቀልበስ የሚያስችል የአስቸኳይ ጊዜ አዋጅ የሕዝብ ተወካዮች ምክር ቤት አውጆ የሀገርን ሉዓላዊነት ለማስከበርና ሉዓላዊነቷ እንዳይደፈር ለማድረግ መላውን የሀገራችን ሕዝቦች አስተባብረን የሀገር ሉዓላዊነትን ለማስከበር የሚያስችል ስራ በጽናት ለመስራት ጥረት ተደርጓል። በዚህ ሂደት ውስጥ ሁላችንም እንደምናውቀው ሀገር ውስጥም ያለው ከውጭም ያለው ኃይል በርካታ ዘመቻዎች ተከናውነዋል። ትልቁና ዋናው ነገር ግን የሀገራችን ሕዝብ፣ የኢትዮጵያ ሕዝብ በአንድነት ቆሞ በሀገሩ ላይ የተጋረጠውን ችግር በደንብ ተገንዝቦ ከገጠር እስከ ከተማ፣ ከሕፃን እስከ አዋቂ ሁሉም ሰው በአንድ ላይ በአንድ ድምፅ ቆሞ የሀገሩን ሉዓላዊነት ለማስከበር ችሏል።
መንግስት ህዝብን በማስተባበር የህልውና ዘመቻ በተሳካ ሁኔታ ለማጠናቀቅ የተሰጠውን ጠንካራ አመራር የአስቸኳይ ጊዜ አዋጅ ውጤታማ በማድረግ የሀገር ሉዓላዊነት ማስከበር ችሏል። የስድስተኛው ዙር የህዝብ ተወካዮች ምክር ቤት የተፎካካሪ ፓርቲዎች ያካተተ ከመሆኑም አንጻር በምክር ቤቱ የአሰራር ስርዓት እንዲሳተፉና ሀሳባቸውን በነጻነት እንዲገልጹ መደረጉንም ተናግረዋል።
ከምክር ቤቱ አሰራርም ወጣ ባለ መልኩ አንደኛ በአማካሪ ኮሚቴ እንዲሳተፉ እያደረግን እንገኛለን። ሁለተኛ በአስተባባሪ ኮሚቴ እንዲሳተፉ እያደረግን እንገኛለን። አማካሪ ኮሚቴ ማለት የምክር ቤቱን አጀንዳዎች የሚቀርጸው ኮሚቴ ማለት ነው። በበላይነት የምክር ቤቱን ስራ የሚመራው፣ የምክር ቤቱን ሀብት የሚያስተዳድረው የአማካሪ ኮሚቴ ነው። በእነዚህ የአማካሪ ኮሚቴ አባልነት ከተፎካካሪ ፓርቲዎች ካሉት በብቃት እንዲሳተፉ ተደርጓል። በግልም ተወዳድረው ከገቡት ሁሉ እንዲሳተፉ ተደርጓል። ስለዚህ በተለይ የተለየ ሀሳብ መደመጥ የሚችልበት፣ ምክር ቤቱም ስናስተዳደር አጀንዳ በሚያዝበት ጊዜ ሁሉም ፓርቲዎች ሀሳባቸው እንዲደመጥ ለማድረግ ጥረት የተደረገ ይገኛል።
ምክር ቤቱ በህግ ማውጣት፣ ክትትልና ቁጥጥር፣ በህዝብ ውክልናና በፓርላማ ዲሞክራሲ በበጀት ዓመቱ ያከናወናቸው ተግባራትን አፈጉባኤው ዘርዝረዋል። በአንድ ዓመት ለቋሚ ኮሚቴው ከተመሩ 17 አዋጆች ውስጥ የሀገራዊ ምክክር ኮሚሽኑ ማቋቋሚያ አዋጅ ጨምሮ 14 አዋጆችን በማጽደቅ ስራ ላይ እንዲውል መደረጉንም ዋና አፈጉባኤው ጠቅሰዋል። የሀገር ሰላምና ደህንነትን በማስከበር የኑሮ ውድነትን ማረጋጋት፣ የስራ ዕድል ፈጠራን በቀጣይ ትኩረት ከሚደረግባቸው ዋና ዋና ጉዳዮች ውስጥ መሆናቸውንም ዘርዝረዋል።
የሀገርን ሰላምና ደህንነትን፣ ጸጥታን ማስከበር የሁላችንም የመንግስትም የህዝቡም ኃላፊነት በጋራ የምንሰራው እንዲሆን ማድረግ። ሁለተኛው ኢኮኖሚ ልማት ስራችን ላይ በተለይ የኑሮ ውድነትን፣ ስራ አጥነትን በሚመለከቱ ጉዳዮች ላይ በጥንቃቄ በደንብ መስራት ይኖርብናል። በጋራ መስራት ይኖርብናል። ሶስተኛው ነው የአገልግሎት አቅርቦት፣ የመንግስት ተቋማት የሚሰጡት አገልግሎት ቀልጣፋና ውጤታማ እንዲሆኑ ማድረግ ያስፈልጋል።
የተጠቀሱ ትኩረቶችን ማዕከል በማድረግ የህዝብ ጥያቄን በየደረጃው ለመመለስ እንደሚሰራም አፈጉባኤ ታገሰ ጫፎ ተናግረዋል።